አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ዩናይትዳዊ በሆኑ መረጃዎች ተመልሰናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች ስናልፍ ፋብሪዚዮ ሮማኖ የሩበን አሞሪምን የመጀመሪያውን የክረምት ፈራሚ ፍንጭ ሰጥቷል። ፋብሪዚዮ ሮማኖ የስፖርቲንግ ሊዝበኑ የክንፍ መስመር ተጫዋች እንዲያመጣ ለሩበን አሞሪም አረንጓዴ መብራት ተሰጥቶታል ብሏል። አሞሪም ከኤሪክ ቴን ሃግ አሰልጣኝነትን ከተረከበ በኋላ በውድ ዋጋ ከተሰበሰበው የዩናይትድ ቡድን ወጥ የሆነ አቋምን ለማግኘት እየታገለ ይገኛል። በአዲሱ 3-4-2-1 አሰላለፍም እስካሁን በብዙ ቦታዎች ተጫዋቾች ለመላመድ ሲቸገሩ አይተናል። በርካታ የዩናይትድ ትላልቅ ተጫዋቾችም በስርዓቱ ላይ ስጋታቸውን ሲገልጹ ተሰምቷል። አሞሪም ሀሳቡን ወደ ቡድኑ ለማምጣትና በክለቡ የተወሰነ እድገት ለማምጣት በዚህ ክረምት ቡድኑ ላይ ተጫዋቾች መጨመር እንደሚያስፈልገው ያውቃል። እንደዚህ አይነቱ አጨዋወት በአብዛኛው በመስመር ተከላካዮች ላይ የተመሰረተ ሲሆን የግራ መስመሩ ደግሞ በጥር የዝውውር መስኮት እድሳት የተጀመረበት ቦታ ነበር። አሁን ላይ ታዲያ ታማኙ ጋዜጠኛ ፋብሪዚዮ ሮማኖ የ17 ዓመቱን ተጫዋች ወደ ኦልድ ትራፎርድ በክረምቱ ለማምጣት የተደረገው እንቅስቃሴ በአሞሪም ሙሉ ፈቃድ ተሰጥቶት ከሳምንታት በፊት የዩናይትድ ቦርድ ለባለተሰጥኦ ኮከብ ስምምነት ለማድረግ መዘጋጀታቸው ተረጋግጧል። ሮማኖም ሲናገር በእርግጠኝነት ጆቫኒ ኩዌንዳ በክረምት የዝውውር እቅዳቸው ዝርዝር ውስጥ አለ። በዝርዝር ውስጥ ለሳምንታትና ለወራትም ቆይቷል። ይህ ታዲያ አሁንም እንደቀጠለ ነው። አሁን የተደረገውን ስምምነት በተመለከተ ምንም የምናገረው ነገር የለም፣ ነገር ግን በቀጥታ በአሞሪም የጸደቀ ተጫዋች ነው ብሏል። ዩናይትድ ከስፖርቲንግና ከተጫዋቹ ጋር በክረምቱ ወደ ኦልድ ትራፎርድ ለማዘዋወር ከወዲሁ ስምምነት ላይ መድረሱን የሚገልጹ ዘገባዎች ቢሰሙም ጋዜጠኛ ሩዲ ጋሌቲ ግን እንዲህ ሲል ጽፏል። በዩናይትድና በፖርቹጋላዊ ተጫዋች ወይም በክለቡ ስፖርቲንግ ሊዝበን መካከል ምንም አይነት ስምምነቶች የሉም፣ በቃልም ሆነ በማንኛውም አይነት ንግግር የለም ብሏል። ጋሌቲ አክሎም ዩናይትድ እስከ ዛሬ ተጨባጭ ፍላጎት አሳይቷል፣ ነገር ግን ምንም አይነት አቅርቦት የለም። እርግጥ ነው ሩበን አሞሪም በስፖርቲንግ እያለ በጣም ያደንቀዋል፣ ነገር ግን በሁለቱም ወገኖች መካከል ምንም ስምምነት የለም። ለተጫዋቹ የሚደረገው ፉክክር አሁንም ክፍት ነው። ማንቸስተር ሲቲ፣ ሊቨርፑል፣ ባርሴሎና እና ባየር ሊቨርኩሰንም ተጫዋቹን በቅርብ ይከታተሉታል። ባርሴሎና ለወራት ሲከታተለውና ከወኪሉ ጆርጌ ሜንዴዝ ጋር ከተወሰነ ጊዜ በፊት ተነጋግረዋል። ነገር ግን ሁሉም ፍላጎት ያለው በክለቡ ነው ብሏል። ማንቸስተር ዩናይትዶች በሩበን አሞሪም ትዕዛዝ ሁለት ተጫዋቾችን ለማስፈረም እንቅስቃሴ ሊጀምሩ መሆኑ ተገለጸ። ፖርቹጋላዊ አሰልጣኝ ብዛት ያላቸውን ማጠናከሪያ በክረምት ይፈልጋል። እናም ለቀጣዩ ዓመት ሁለት ዋና ዋና ፊርማዎችን በነፃ ለማግኘት እያሰቡ ነው። ማንቸስተር ዩናይትዶች ወጪ ሳያወጡ ተጫዋቾችን ለማምጣት ትልቅ ፍላጎት ያላቸው ሲሆን አሁን ላይ ያለባቸውን የፋይናንስ ትልቅ ችግር ከኮንትራት ነፃ የሆኑ ተጫዋቾችን በማስፈረም ለመቀጠል ይፈልጋሉ። ዩናይትዶች ቡድኑን ለመጪው የውድድር ዘመን ለማጠናከር ከወዲሁ እንቅስቃሴ እያደረጉ ሲሆን ከክለቡ ፈታኝ የኢኮኖሚያዊ ሁኔታ ጋር የተጋፈጠው የስፖርት ማኔጅመንቱ ኮንትራታቸው በዓመቱ መጨረሻ የሚጠናቀቀውን የሊል ተጫዋቾች ጆናታን ዴቪድ እና አንጄል ጎሜዝን ለማምጣት አቅደዋል። ካናዳዊው አጥቂ ለፈረንሳይ ቡድን ቁልፍ ተጫዋች ሆኗል። ይህም በ box ውስጥ ባለው የግብ ማግባት ችሎታና እንቅስቃሴ በርካታ ቡድኖች በቅርበት እየተከታተሉት ያሉት ሲሆን ዩናይትዶች ዝውውሩን ቀድሞ የዝውውር ክፍያ ሳይከፍሉ እሱን ወደ ቡድናቸው ለመጨመር ዓላማ አላቸው። ይህ በእንዲህ እንዳለ በዩናይትድ አካዳሚ ያደገው የአጥቂ አማካኙ አንጄል ጎሜዝ በሊግ አንዱ ቡድን ድንቅ እንቅስቃሴን ካሳየ በኋላ ወደ ኦልድ ትራፎርድ ሊመለስ ይችላል ተብሏል። ተጫዋቹ በመሃል ሜዳ ላይ ያለው ሁለገብ ብቃትና ፈጠራ የቡድኑን የማጥቃት እንቅስቃሴ ለማጠናከር ጥሩ አማራጭ አድርጎታል። እነዚህን መሰል የገበያ ዕድሎች መጠቀም አሁን ላይ ዩናይትድ ቅድሚያ የሚሰጠው ጉዳይ ሆኗል። ይህም የተጋነነ ኢንቨስትመንት ሳያደርጉ ቡድናቸውን ማጠናከር እንዲችሉ ያደርጋቸዋል። ዴቪድና ጎሜዝ በቦርዱ እቅዶች ቁልፍ የሆኑ ፊርማዎች እንደሚሆኑም ይጠበቃሉ። ክረምቱ እየቀረበ ሲመጣ ዩናይትዶች ሁለቱንም ተጫዋቾች ለማሳመንና ወደ ፕሪምየር ሊግ መድረሳቸውን ለማረጋገጥ እየሰሩ ይገኛል ተብሏል። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት አስገራሚ ሽያጭ ሊያደርጉ መሆኑ ተገለጸ። የማንቸስተር ዩናይትድ ቦርድ በውድድር ዘመኑ መጨረሻ ላይ አንዳንድ አስገራሚ የሆኑ ውሳኔዎችን ለማድረግ ተዘጋጅተዋል። ዩናይትዶች በክረምቱ ከተጫዋቾች ግዢ በላይ በክለቡ ከፍተኛ ክፍያ የሚያገኙ ተጫዋቾችን ለመልቀቅ ይሞክራሉ። አሁንም ማንቸስተር የዩሮፓ ሊግን የማሸነፍ ተስፋ ቢኖረውም የሊግ ብቃታቸው በውድድር ዘመኑ ተስፋ አስቆራጭ ሆኗል። በዚህም ምክንያት በክረምቱ የዝውውር መስኮት የተወሰኑ ተጫዋቾችን ለማሰናበት አስበዋል። ሩበን አሞሪም እስካሁን ቦታውን ማስከበር አልቻለም። ክለቡ በክረምቱ የዝውውር መስኮት በቡድኑ ላይ ለውጦችን ለማድረግ እርሱን ለመደገፍ አቅዷል።
ጋዜጠኛው ቤን ጃኮብስ ታዲያ ክለቡ የክንፍ ተጫዋቹን አሌሃንድሮ ጋርናቾን በክረምት ሊሸጥ እንደሚችል ለጊቭሚ ስፖርት ተናግሯል። የወጣቱ የክንፍ አጥቂ ተስፋ በጥር የዝውውር መስኮት አየር ላይ ነበር። ቸልሲና ናፖሊ እርሱን ለማስፈረም ፍላጎት ነበራቸው። ሆኖም ቸልሲም ሆነ ናፖሊ ተጫዋቹን ማስፈረም አልቻሉም። ነገር ግን ይህ ማለት ዩናይትድ ለረጅም ጊዜ ለማቆየት አቅደዋል ማለት አይደለም። ቤን ጃኮብስም አሁንም ቢሆን የመልቀቅ ስሜት አለ። ምንም እንኳን ሽያጩ ከባድ ቢሆንም አሌሃንድሮ ጋርናቾ ከተሸጠ ለቡድኑ በጣም ጠቃሚ የሆነ ሽያጭ ነው። በተመሳሳይ መልኩ ማንቸስተር ዩናይትድ በጥር ወር ለሽያጭ እንዳሰቡት በክረምቱም ወቅት በፋይናንሳዊ ምክንያቶች እንደገና ለመሸጥ ያስባሉ ብሏል። ጋርናቾ በአሞሪም ስር እየታገለ ይገኛል። አሰልጣኙ የጋርናቾ አድናቂ አይመስልም። ክለቡ በአሁኑ ወቅት በፋይናንስ ችግር ውስጥ የሚገኝ ሲሆን አዳዲስ ተጫዋቾችን ከማስፈረሙ በፊት መጠነኛ ሽያጭ ሊያደርጉ ይችላሉ። ጋርናቾም የሽያጩ ሰለባ ሊሆን ይችላል። ለክለቡ የወደፊት ኮከብ መሆን የሚችል ተሰጥኦ ያለው ተጫዋች በማጣት ረገድ ትልቅ ኪሳራ ሊሆን ቢችልም በ financial ጉዳዮች ላይ ይህን እንቅስቃሴ እንዲያደርጉ ያስገድዳቸዋል ተብሏል። ማንቸስተር ዩናይትዶች ፍላጎት ካሳዩበት በኋላ ግብ ጠባቂው ቡድኑን መቀላቀል እንደሚፈልግ ተገለጸ። የሮያል አንትወርፕ ግብ ጠባቂ ሴኔ ላሜንስ የማንቸስተር ዩናይትድ ኢላማ ከሆነ ቆይቷል። አንዳንድ ዘገባዎች እንደሚያሳዩት የማንቸስተር ዩናይትድ ኢላማ የሆነው ተጫዋቹ በክለቡ መፈለጉን ያመነ ሲሆን ጥያቄ ከቀረበለት ለመቀላቀል አይሆንም ማለት እንደሚከብደው ተናግሯል። በግብ ጠባቂ ቦታ በክረምቱ ሩበን አሞሪም ለውጥ እንዲኖር ይፈልጋል። አንድሬ ኦናና በድጋሚ በዚህ የውድድር ዘመን ማሳመን አልቻለም። ምክትሉ አልታይ ባይንዲርም በእድል እጦት ምክንያት ደስተኛ አይደለም። ባይንዲር ቀደም ሲል በቀድሞ ክለቡ ፌነርባቼ መደበኛ ተጫዋች ነበር። በታህሳስ ወር ቴሌግራፍ የ22 ዓመቱ የቤልጅየም ኮከብ ሴኔ ላሜንስ የማንቸስተር ዩናይትድ ፍላጎት እንደሆነ አረጋግጦ ነበር። በ2023/24 የውድድር ዘመን ከክለብ ብሩጅ ሮያል አንትወርፕን የተቀላቀለው ግብ ጠባቂው በክረምት ወደ ማንቸስተር የሚያመራበት እድሉ ሰፊ እንደሆነ ተገምቷል። ከጋዜት ቫን አንትወርፕ በወጡ ዘገባዎች መሰረት ላሜንስ በማንቸስተር ዩናይትድ እይታ ውስጥ በመግባቱ መደንገጡን አምኗል። ቢሆንም ዩናይትዶች ትክክለኛ ፍላጎታቸውን ካሳዩት በደስታ እንደሚቀላቀላቸው አሳውቋል። ግብ ጠባቂው ሲናገር ለመጀመሪያ ጊዜ ማንቸስተር ዩናይትድ ይፈልጋል በሚለው ወሬ ላይ በጣም ተደስቼ ነበር። ምክንያቱም በአንትወርፕ አንድ ሙሉ season ብቻ ነው የተጫወትኩት። በዚህ ቆይታ የመፈለጌ ያስደስተኛል። አልቀበልም ለማለት የማልችለውና ክለቡን የሚጠቅም ነገር ከመጣ በቁም ነገር ማሰብ አለብኝ። ነገር ግን እኔ ወደዛ አምርቼ ዋና ግብ ጠባቂ ከሆንኩ ምንም ችግር የለብኝም ብሏል። ሴኔ ላሜንስ ለአልታይ ባይንድር ተተኪ ይሆን የሚለው ጥያቄ እየመጣ ሲሆን የቴሌግራፍ ዘገባ እንደሚያሳየው ላሜንስ እንደ ረጅም ጊዜ አማራጭ እንደሚታይ አረጋግጧል። ስለዚህ እርሱ መጀመሪያ ላይ ኦናናን ከመተካት ይልቅ ረዳት ሆኖ ሊያገለግል እንደሚችል ይጠበቃል። ሪፖርቱ በተጨማሪም ለላሜንስ የቀረበው ጥያቄ ከባይንዲር የወደፊት የማንቸስተር ቆይታ ጋር የተያያዘ እንደሚሆን ፍንጭ ሰጥቷል። የኦናና ብቃት ማንቸስተር ዩናይትድን ለረጅም ጊዜ የክለቡ ቁጥር አንድ በመሆን ለማገልገል ማሳመን አልቻለም። ማንቸስተር ዩናይትድ የአጥቂውን የ75 ሚሊዮን ዩሮ የውል ማፍረሻ ለመክፈል ተዘጋጅቷል። ማንቸስተር ዩናይትድ በቪክተር ኦሲሜን ኮንትራት ላይ ያለውን 75 ሚሊዮን ዩሮ የውል ማፍረሻ ለመክፈል ዝግጁ ናቸው። ኦሲሜን ከናፖሊ መውጣቱ 95% የተረጋገጠ ቢሆንም ዩናይትድ በመጀመሪያ ሶስት መሰናክሎችን ማለፍ አለበት። አሁናዊ የማንቸስተር ውጤቶች ደካማ ቢሆንም ዩናይትድ ሩበን አሞሪም ክለቡን ወደፊት ለመምራት ትክክለኛው ሰው መሆኑን አምኗል። ፖርቹጋላዊ በክረምት ወቅት በቡድኑ ውስጥ ከፍተኛ ለውጥ እንዲያካሂድ ፈቃድ ይሰጠዋል። ምንም እንኳን ከፍተኛ ብቃት የሌላቸው ኮከቦችን ለመሸጥ ፈቃደኛ ሲሆኑ በግዢ ጉዳይ እጅግ አስፈላጊ ክረምት እንደሚሆን ይጠበቃል። አዲስ የቀኝ ክንፍ ተከላካይ በአጀንዳቸው ላይ ያለ ሲሆን ሌላኛው ደግሞ ራስመስ ሆይሉንድና ጆሹዋ ዚርክዚ ካሳለፉት መጥፎ የውድድር ዘመን አንጻር አዲስ አጥቂ የግዴታ ያመጣሉ ተብሏል። ቅዳሜ ዕለት ከኤቨርተን ጋር 2 አቻ በሆነ ውጤት ባጠናቀቁበት ጨዋታ ቋሚ ሆነው የጀመሩት ሁለቱ አጥቂዎች በዚህ season አምስት የሊግ ግቦችን ብቻ አስቆጥረዋል። የቲምቶክ የዝውውር ዘጋቢ ፍሬዘር ፍሌቸር ቪክተር ኦሲማን ማንቸስተር ዩናይትድ የሚመለከተው ተጫዋች እንደሆነ ተናግሯል። የናፖሊ የፊት አጥቂ በአሁኑ ጊዜ በጋላታሳራይ በውሰት ላይ ይገኛል። ኦሲሜን ከ1990 በኋላ በ2022/23 የውድድር ዘመን ናፖሊ ለመጀመሪያ ጊዜ የሊግ ዋንጫ ሲያነሳ በኔፕልስ ዋነኛው ተጫዋች ነበር። ጊቭሚ ስፖርት ኦሲሜን በኦልትራፎርድ የሚፈለግ ሰው መሆኑን አረጋግጧል። 75 ሚሊዮን ዩሮ የመልቀቂያ አንቀጽ ያለው ተጫዋቹ በክረምት ለዩናይትድ ሊፈርም ይችላል። ከጣሊያን ጋዜጣ በወጣ መረጃ መሰረት ማንቸስተር ዩናይትድ የተጫዋቹን ውል ማፍረሻ ለመክፈል ዝግጁ ነው ተብሏል። ሪፖርቱ አክሎም ኦሲሜን የውድድር ዘመኑ እንዳበቃ ጋላታሳራይን እንደማይቀላቀል ተናግሯል። ምንም እንኳን ወደ ኔፕልስ ሲመለስ 95% በቋሚ ውል እንደሚሸጥ ቢታወቅም ኦሲሜን ለትልቅ ቡድንና ቻምፒዮንስ ሊግ መጫወት የሚችል ክለብን መቀላቀል እንደሚመርጥ ይታወቃል። ዩናይትዶች የአውሮፓ ሊግን ካላሸነፉ በቀር ለቀጣዩ ዓመት በቻምፒዮንስ ሊግ እንደማይገኙ እርግጠኛ ናቸው። ይህም ነገር ከደሞዙ እኩል ለዝውውሩ እንቅፋት እንዳይሆን ይሰጋል።
በመጨረሻም ዩናይትዶች የአጥቂውን የውል ማፍረሻ ለመክፈል ፈቃደኛ ናቸው ያለው ናፖሊ ማጋዚን ብቸኛው ፈላጊ ክለብ ማንቸስተር ዩናይትድ አይደለም ሲል የገለጸ ሲሆን ቸልሲና ፒኤስጂ እንዲሁ ዩናይትድን በዝውውሩ ይፎካከሩታል ብሏል። ኢኒዮስ የማንቸስተር ዩናይትድ ታሪካዊ አሰልጣኝ ሰር አሌክስ ፈርጉሰን ለክለቡ ውድቀት ተጠያቂ ናቸው ብሏል። ፈርጉሰን በ2013 ክለቡን ከለቀቁ በኋላ ዩናይትዶች እጅጉን ተቸግረዋል። ፈርጉሰን በ27 ዓመታት በክለቡ ቆይታው 13 የፕሪምየር ሊግ ዋንጫዎችን ማንሳት ችሎ ነበር። ማንቸስተር ዩናይትድ ከፈርጉሰን መልቀቅ በኋላ ባለፉት 12 ዓመታት ሁለት ጊዜ በሊጉ ሁለተኛ ሆኖ ሲያጠናቅቁ ከፈርጉሰን በኋላ በዚህ ሊግ ሻምፒዮን መሆን ከብዷቸዋል። ሰር ጂም ራትክሊፍ እና ኢኒዮስ ከማንቸስተር ዩናይትድ 27.7% የክለቡን ድርሻ ለመግዛት ስምምነት ላይ ከደረሱበት ጊዜ ጀምሮ ደጋፊዎች አዲስ ጊዜ እንደሚመጣ ተስፋ አድርገው ነበር። ይሁን እንጂ በሜዳ ላይም ሆነ ከሜዳ ውጭ ነገሮች እየባሱ የሄዱ ይመስላሉ። እንደ ሉዊስ ቫን ሃል፣ ጆዜ ሞሪኒዮ እና ቴንሃግ ያሉ ሌሎች አሰልጣኞች ዋንጫዎችን ወደ ኦልትራፎርድ ቢያመጡም ፈርጉሰን ከለቀቁ በኋላ ግን ለማንቸስተር ዩናይትድ ቀጣይነት ያለው ስኬት ማምጣት አልቻሉም። እንደ ዴይሊ ሚረር ዘገባ ኢኒዮስ አሁን ላይ ደጋፊዎች በክለቡ ስላለፉት ክብሮች በመስማት የታመሙ እንደሆኑና ፈርጉሰን ለአሁኑ ውድቀት ተወቃሽ እንደሆኑ አጥብቆ ተናግሯል። ሚረር ፉትቦል እንደገለጸው የኢኒዮስ አለቃ ሰር ዴቭ ቢልስፎርድ በሰር አሌክስ ፈርጉሰን ስር ዩናይትድ ፕሪሚየር ሊግን ለ2 አስርት ዓመታት እንዴት እንደተቆጣጠረ በመስማት መታመማቸውን በመናገር ይህ ነገር ሊያበቃ እንደሚገባ አሳስበዋል። ቢልስፎርድ ያለፉት ስኬቶች ዩናይትድ አሁን የፈርጉሰንን ጡረታ መውጣት ተከትሎ ከ12 ዓመታት ያልተሳካ ቆይታ በኋላ ክብሩን የመመለስ ስራ ላይ ትልቅ ጫና እንደሚኖረው ይሰማዋል። በኦልትራፎርድ ውስጥ ያሉ አንዳንድ ተደማጭነት ያላቸው ሰዎች ፈርጉሰን በአሰልጣኝ ሹመት የተደረጉ እድገቶችን ለመቀበል ባለመቻላቸው ለክለቡ ውድቀት ተጠያቂ እንደሆነ ይሰማቸዋል። የአሁኑ አስተዳደር ዩናይትድ 13 የፕሪምየር ሊግ ዋንጫዎችን ሲያሸንፍ ነገሮች እንዴት እንደነበሩ መስማት አይፈልጉም። እናም ፈርጉሰን የክለቡ የምንጊዜም ታላቅ አሰልጣኝ የነበሩበትን ጊዜ ሊማሩበት የሚችሉትን ማንኛውንም ሀሳብ አይቀበሉም ተብሏል። ማንቸስተር ዩናይትድ በዚህ ክረምት ይለቃል ተብሎ የሚጠበቀውንና 75 ሚሊዮን ፓውንድ የሚያወጣውን ተከላካይ ማስፈረም ይፈልጋሉ ተብሏል። የማንቸስተር ዩናይትድ መልሶ ግንባታ በክረምቱ የሚጀመር ሲሆን ክለቡ ካስቴሎ ሉኬባ ላይ ትልቅ ፍላጎት እያሳዩ ነው ተብሏል። ምንም እንኳን ፈረንሳዊ ተከላካይ በርካሽ ባይመጣም የጀርመኑ ጋዜጠኛ ክርስቲያን ፋልክ እንዳረጋገጠው ሩበን አሞሪም እና ኢኒዮስ በክለቡ ታሪክ ውስጥ ከነበሩት መጥፎ የውድድር ዘመናት አንዱን እያሳለፈ የሚገኘውን የዩናይትድ ቡድን ትልቅ ዳግም ግንባታ ሊያደርጉት ነው ሲል ገልጿል። የዩናይትድ የተከላካይ መስመር ባለፉት ዓመታት ደካማ ነበር። በብዙ የመጀመሪያ ቡድን ተጫዋቾች የወደፊት እጣ ፈንታ ላይ የጥያቄ ምልክት ያለ ሲሆን ስዊድናዊ የመሃል ተከላካይ ቪክተር ሊንድሎፍ እና አንጋፋው ሰሜን አይርላንዳዊ ተከላካይ ጆኒ ኢቫንስ በክረምቱ ከኮንትራት ውጭ ይሆናሉ። የ19 ዓመቱ ፈረንሳዊ ተከላካይ ሌኒ ዮሮ የክለቡ ውዱ የኢኒዮስ ፈራሚ ሲሆን አይነኩም ተብሎ ከሚገመቱት ሁለት ተጫዋቾች መካከል አንዱ እንደሆነ ተዘግቧል። አሁን ላይ ማንቸስተር ዩናይትድ ሉኬባ ላይ እይታቸውን አጠናክረዋል። ፈረንሳዊ የመሃል ተከላካይ 75 ሚሊዮን ፓውንድ ያስወጣል። ማንቸስተር ዩናይትድ የዮሮን ግዢ መድገምም ይፈልጋል። የ22 ዓመቱ ተጫዋች በዚህ የውድድር ዓመት የሌፕዚንግ የተከላካይ ክፍል ላይ ዋናው ሰው ሲሆን የሪያል ማድሪድ፣ ቸልሲና ሊቨርፑል ፍላጎትንም ስቧል። ወደ ማድሪድ መሄድ በዚህ ደረጃ ለሉኬባ ቅድሚያ የሚሰጠው ይመስላል። ወኪሎቹ በዚህ ክረምት ዝውውሩን ለመጨረስ ሌፕዚንግን ለማስገደድ እየሞከሩ ሲሆን ዩናይትዶች የላሊጋውን ኃያል ክለብ በዮሮ ዝውውር ባለፈው ክረምት እንዳሸነፉት በሉኬባ መድገም ይፈልጋሉ። ተጫዋቹ እስከ 2029 ድረስ የኮንትራት ውል ያለው ሲሆን በውል ማፍረሻው ላይም አስገዳጅ 75 ሚሊዮን ፓውንድ የመልቀቂያ አንቀጽም ያካትታል። አሞሪም በህዳር ወር ኤሪክ ቴንሃግን በመተካት ከመጣ በኋላ ጥሩ የተከላካይ መስመርን መገንባት እንደሚፈልግም ይታወቃል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች ይህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ ተደራሽነታችንን እንድታሰፉት ከወዲሁ እየጠየቅን በቀጣይ ቪዲዮዎች እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።